በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር እንደ በጎ ፈቃዱ እነሆ ዛሬ ዳግመኛ በዚህ መርሃ ግብር እንድንገናኝ ጌታችን እግዚአብሔር ፈቅዶልናል። እግዚአብሔርን እናመሰግነዋለን። ጌታ አምላካችን የሁላችንም እውነተኛ መጋቢ ስለሆነ በመግቦቱ ዕለት ዕለት እየጠበቀን በሰላም ወጥተን በሰላም እንድንገባ ሙሉ ጤና በመስጠት እነሆ በሰማይና በምድር ያሉትን ሁሉ በመቆጣጠር ከእርሱ ጋር ያለን ግንኙነት በእርሱ ዘንድ ያለን ሀሳብና ተስፋ ሁሉ ጽኑ እንዲሆን እነሆ እስከዛሬ አምላካችን እግዚአብሔር እየጠበቀን ነው። እግዚአብሔርን እናመሰግናለን። ይህ የታሪክ መድረክ ነው። በዚህ የታሪክ መድረክ እነሆ ስለ መጽሐፍ ቅዱስ መነጋገር ከጀመር ጥቂት መርሃ ግብሮች አሳልፈናል። እንግዲህ እግዚአብሔር በዚህ መርሃ ግብር ስለ መጽሐፍ ቅዱስ ታሪክ እንድንነጋገር መጽሐፍ ቅዱስ በእምነታችን ውስጥ በሕይወታችን ውስጥ ከፍተኛውን ስፍራ ስለሚይዝ ስለ መጽሐፍ ቅዱስ አጠቃላይ ነገር ስንነጋገር ቆይተናል። እንግዲህ ይሄኛው ቀን ቀጥለን እንዲሁ ስለ መጽሐፍ ቅዱስ የምንነጋገርበት ጊዜ ይሆናል። ባሳለፍናቸው ጊዜያት የተለያዩ ርዕሰ ጉዳይ ላይ የተነጋገርን ቢሆንም በመጨረሻው መርሃ ግብር ግን በመጽሐፍ ቅዱስ ቅጂ ታሪክ ላይ ስንነጋገር ቆይተናል። ከመጽሐፍ ቅዱስ ጋር ተያይዞ የመጽሐፍ ቅዱስን ጥንታዊነት ለማወቅ በተለይ የመጀመሪያውን የመጽሐፍ ቅዱስ እውነተኛ ቃል እውነተኛ ቅጂ ለመረዳት ምን ማወቅ እንዳለብን እንዴት እንደምንረዳና የመጽሐፍ ቅዱስ ቅጂ አይነቶች ላይ አንዳንድ ማብራሪያዎች በመስጠት ስንነጋገር ቆይተናል። እንግዲህ በዚህ መርሃ ግብር እየተላለፈ ያለውን ይህንን የታሪክ መድረክ እየወደዳችሁት እየተጠቀማችሁበት እንዳለ ተስፋ እናደርጋለን። እኛም በሙሉ ልብና በሙሉ ተስፋ እግዚአብሔር ሕዝባችንን ወገናችንን በመንፈሳዊ ወይም ደግሞ በሰማያዊ ጥበብና እውቀት እንዲሞላ ተስፋ በማድረግ በእምነት በእናንተ ፊት ቀርበን ይህንን ትምህርት እየሰጠን እንገኛለን። በዚህ ሁሉ እግዚአብሔርን እናመሰግነዋለን። ምክንያቱም እግዚአብሔር የመስማት የማድረግ በዚህ በሰማነው ነገር የመኖር እድል እየሰጠን እርሱ ነውና። ዛሬም ወደ ሌላ ርዕሰ ጉዳይ የምንቀጥል ይሆናል። ቃል በተግባባነው መሰረት ዛሬ ስለ መጽሐፍ ቅዱስ የትርጉም እድገት ከቋንቋ ወደ ቋንቋ መጽሐፍ ቅዱስ እንዴት ተተርጉሞ እዚህ እንደደረሰ እንነጋገራለን። ከዛ በፊት ግን የባለፈውን ሳምንት አንዳንድ ሀሳቦች ለማስታወስ ያህል እሞክራለሁ። እንግዲህ የመጽሐፍ ቅዱስ ቅጂ ላይ ነው ስንነጋገር የቆየ ነው። የመጽሐፍ ቅዱስ ቅጂ ወይም በእንግሊዝኛ አጠራር manuscript ስለሚባለው በእጃችን እነዚህ ቀጥተኛ የሆኑ በአማርኛ፣ በእንግሊዝኛ፣ በኦሮምኛ፣ በትግረኛ መጽሐፍቶች በእጃችን አሉ። እነዚህ መጽሐፍቶች የተቀዱበት ወደ ማተሚያ ከመምጣታቸው በፊት ስለነበረው ነገር ነው። እንግዲህ አሁን ስለ ቅጂ ስንነጋገር በእጃችን እውነት ነው የተለያዩ እትሞች አሉ፣ የተለያየ ቅጂዎች አሉ። እነዚህን እርግጡን ለማወቅ ቤተክርስቲያን ከፍ ያለ ኃላፊነት አላት። ከዘመን ወደ ዘመን፣ ከትውልድ ወደ ትውልድ እነዚህ ቅዱሳት መጽሐፍት ተጠብቆ እውነተኛና ጤናማ የሆነ ነቢያትና ሐዋርያት የጻፉልን እግዚአብሔር በመንፈሱ በኩል ለቤተ ክርስቲያን የሰጠውን ለቤተ አይሁድ የሰጠውን መጽሐፍት ማወቅ ከእያንዳንዱም ሰው ይሁን እንደ ተቋም ከአብያተ ክርስቲያናት የሚጠበቅ የክርስቲያኖች ሁሉ ድርሻ ነው። በዚህ ዘመን እንግዲህ እነዚህን ጥንታዊ ቅዱሳት መጽሐፍት ጥንታዊነትን ለማረጋገጥ የመጽሐፍት ማገናዘቢያ ይህንን textual criticism ብለናል። የመጽሐፍት ማገናዘቢያ ዘዴዎች አሉ ጥንታዊ ቅጂዎችን ለመለየት። ይሄ ትምህርት በዚህ ዘመን እየዳበረ ስህተቶች ወደ መጽሐፍ ቅዱስ እንዳይገቡ ጥንታዊ መጽሐፍቶችን ለመለየት ቅዱሳት መጽሐፍት የተጠበቁ እንዲሆኑ የሚሰራበት መንገድ ነው። በዚህ ላይ አንዳንድ ማብራሪያዎች ለመስጠት ሞክረናል በባለፈው ሳምንት። እንደሚታወቀው እንግዲህ ከጥንት ዘመን ጀምሮ አባቶቻችን ቅዱሳን ሐዋርያትን የተኩ ቀደምት የቤተክርስቲያን አባቶች ከመጽሐፍ ቅዱስ ከ1 ሚሊዮን በላይ የሚሆን ጥቅሶች እንደጠቀሱ ይታወቃል። መጽሐፍ ቅዱስ በአጠቃላይ አንድ ላይ እንደ አንድ መድብል እንደ አንድ ምዕላድ ባናገኘውም እንኳ የጥንት አባቶች ጽሑፋት በመመርመር እነሱን አንድ ላይ ብናሰባስብ መጽሐፍ ቅዱስን አንድ ላይ ማምጣት እንደምንችል ሊታሰብ ይገባል። የአንዳንድ ሰው ጥያቄዎች ከመጽሐፍ ቅዱስ ጋር ተያይዞ የሚነሱ ነገሮች አሉ። በእርግጥም ዛሬ የያዝነው መጽሐፍ ቅዱስ የማያምኑ ሰዎችም አሁን የምትጠቀሙበት መጽሐፍ ቅዱስ ጥንታዊ ነው፣ የመጀመሪያው ነው የሚል ጥያቄ ያነሳሉ። አዎ፣ የቅዱስ መጽሐፍ አምላካችን እግዚአብሔር ወደ ቤተክርስቲያን ወደ አማኞች ሁሉ በመንፈስ ቅዱስ በኩል ለአባቶች ለነቢያትና ለሐዋርያት ለሌሎችም ገልጦ የተጻፈ መጽሐፍ ነው። እነዚህን መጽሐፍቶች መሰረት በማድረግ የተለያዩ የቤተክርስቲያን መጽሐፍቶች እንደተጻፉ እናውቃለን። በእኛ ሀገር እንኳ የሃይማኖት አበው የሚባል መጽሐፍ እንዳለ በብዙዎች ዘንድ የታወቀ ነው። ምንም እንኳ መላው የጥንት አባቶች መጽሐፍ ተተርጉሞ ባይመጣም በእኛ ሀገር ከ400 ወይ 500 የማይበልጥ ገጽ ያለው መጽሐፍ ነው በእጃችን ያለው። በአጠቃላይ ግን የጥንት አባቶች ጽሑፋት ቢሰባሰቡ በግሪክ በላቲን ቋንቋ የተጻፉ ከ30 ከ40 መጽሐፍት በላይ እንደሚሆኑ ይታወቃል። ይሄም አንዳንድ ሺህ ገጽ ሊሆን የሚችል ማለት ነው። ወደ እንግሊዝኛ ቋንቋ በተለያዩ ሰዎች በመቀየር በዚህ ዘመን በተለያዩ የስነ መለኮት ተቋማት ጥቅም ላይ እየዋሉ ይገኛሉ። ከኒቅያ አባቶች በፊትና በኋላ ወይም የኒቅያ አባቶች በሚባሉት የጥንት የመጽሐፍ ቅዱስ ማብራሪያዎችና ትምህርቶች እነዚህን አንድ ላይ ብናሰባስብ በነዛ መጽሐፍቶች ላይ የተጠቀሱትን ጥቅሶች ብንደምራቸው ከ1 ሚሊዮን በላይ እንደሚሆኑ ብዙ በዚህ ላይ ጥናት ያደረጉ ሰዎች ማብራሪያ ይሰጡበታል። እና አሁን የያዝነው የእግዚአብሔር ቃል በእርግጥም ጥንታዊ እና እውነተኛ ቅጂ እንደሆነ እናምናለን። እንግዲህ ከቅጂዎች ጋር ተያይዞ መጀመሪያ ለመመልከት የሞከርነው ባሳለፍነው ጊዜ የብሉይ ኪዳን ቅጂዎች ናቸው። የብሉይ ኪዳን ቅጂዎችን አስመልክቶ ሶስት ቅጂዎች ለመመልከት ሞክረናል። የመጀመሪያው የማሶራውያን ቅጂ ነው። ይሄ ከ500 እስከ 1000 ዓመተ ምህረት መሃል በነበሩ የአይሁድ ሊቃውንት ወይ ረበናት በሚባሉ ከጥንት በማገናዘብ የተዘጋጀ ጥንታዊ መጽሐፍ ነው። ተወዳጅና ከፍ ያለ ቅጂ እንደሆነ አሁን ይታመንበታል። ሁለተኛው የሙት ባህር ጥቅል የሚባለው ነው። በ1947 በሙት ባህር አካባቢ የተገኘው ጥቅል መጽሐፍ ነው። ይሄ የቤተ ክርስቲያን የብሉይ ኪዳን መጽሐፍት ጥናትን የበለጠ ከፍ አድርጎታል። ምክንያቱም ከማሶራውያን መጽሐፍ ቅጂ በ800 ዓመት ቀድሞ ተገኝቷል። ይሄ ማለት ከክርስቶስ ልደት በፊት 200 ዓመት ገደማ እንደማለት ነው። በጣም ቅርብ ለጥንታውያኑ መጽሐፍ። ሶስተኛው የሳምራውያን የሕጉ መጽሐፍ ነው። ስለ ሳምራውያን አንዳንድ ማብራሪያዎች ባለፈው ለመስጠት ሞክረናል። በዚህ መሰረት የሳምራውያን የሕጉ መጽሐፍ ጥንታዊ መጽሐፍ ነው። አምስቱ የሙሴ መጽሐፍ እንደሆነም ተመልክተናል። እንግዲህ የዕብራይስጥ ብሉይ ኪዳን ቅጂዎች እነዚህ በዚህ ዘመን በክርስቲያኖች እጅ ይገኛሉ። የዕብራይስጥ ቋንቋ ወይም ከዕብራይስጥ የብሉይ ኪዳን ቅጂ ቀጥሎ ስፍራ የሚይዘው የግሪኩ ቅጂ ነው። በዚህ መሰረት በብሉይ ኪዳን ቅጂ ስር የሚመደቡት የመጀመሪያው የሰባ ሊቃናት የሚባለው ነው። ከክርስቶስ ልደት በፊት 285 ገደማ ከዕብራይስጥ ወደ ግሪክ ቋንቋ የተገለበጠው መጽሐፍ ነው። ይሄ የጥንት ግሪክ ቅጂ ግንባር ቀደም መጽሐፍ ነው። ሁለተኛው ኤክሳፕላይ የሚባለው ነው። በኦሪገን በሚባለው ወይ ደግሞ አሪጌንስ ኦሪጂን ተብሎ በተለያየ ስም ይጠሩታል የኛ ሀገር ሊቃውንት።
የራሱንና ሌሎች መጽሐፍቶችን አንድ ላይ በማዳበል በዚህ ስም ተጠርቷል። ይሄም ጥንታዊ የግሪክ ቅጂ ነው። ይህም አሁን በክርስቲያኖች እጅ የሚገኝ። ሶስተኛው Lucianic Recension የሚባለው ነው። ይህም ቀዳሚ የግሪክ ቅጂ መጽሐፍ ነው፣ በክርስቲያኖች እጅ የሚገኝ። አሁን የምንጠቀምበት የግሪክ ጥንታዊውን መጽሐፍ ለማመሳከር ስንፈልግ ጥቅም ላይ የምናውለው እድሜ ጠገብ ቅጂ ነው። በሶስተኛ ደረጃ እንግዲህ የሚቀመጠው የላቲን ብሉይ ኪዳን ነው። የላቲን ብሉይ ኪዳን በአራተኛው መቶ ክፍለ ዘመን ጀሮም በሚባለው የቤተክርስቲያን አባት የተዘጋጀው Vulgate የሚል መጠሪያ ያለው ይሄም ጥንታዊ ቅጂ ነው። አራተኛው የብሉይ ኪዳን ቅጂ በሶሪያ ቋንቋ ደግሞ በስሩስት የተዘጋጀ ሲሆን በስሩስት ተብሎ የሚታወቀው ፔሽታ የሚልም መጠሪያ ያለው በአንደኛ መቶ ክፍለ ዘመን አካባቢ እንደተዘጋጀ፣ በተጨማሪ በዘጠነኛው መቶ ክፍለ ዘመን ማሻሻያ እንደተደረገበት ይታወቃል። እነዚህ ግን የብሉይ ኪዳን ጥንታዊ ቅጂዎች ናቸው። ስለ መጽሐፍ ቅዱስ የብሉይ ኪዳን ቅጂዎች የማወቅ ፍላጎት፣ የማጥናት ፍላጎት፣ ከዛም አልፎ ደግሞ ክርስቲያኖች የላቀ እውቀት እንዲኖራቸው ምንፈልግ ሰዎች ብዙ ጥናት ብናደርግ የተሻለ ነው። ይሄ የሕይወት ጉዳይ ነው። የእግዚአብሔር ቃል እግዚአብሔር መመሪያ እንድናደርገው እንድንኖርበት ብዙ ቢሊዮኖች በዚህ ቅዱስ መጽሐፍ አምኖ ሞቷል። ዛሬም ቢሊዮኖች ያምኑበታል እና ብዙ ጥንቃቄ ስለሚያስፈልገው ነው ስለ መጽሐፍ ቅዱስ ታሪክ አሁን እየተነጋገርን ያለ ነው። ሁለተኛው የአዲስ ኪዳን ቅጂ ወይ ደግሞ manuscript በተጨማሪ እትሞች ናቸው። ጥንታዊ ቅጂዎች በክርስቲያኖች እጅ እነማን ናቸው ያሉት በሚለው ላይ አንዳንድ ሀሳብ አነሳስተናል። ስለ አዲስ ኪዳን ቅጂዎች ስንነጋገር ከ15ኛው መቶ ክፍለ ዘመን በፊት የማተሚያ መጽሐፍት ማተሚያ ከመዘጋጀቱ በፊት 4500 ቅጂዎች እንዳሉን ይታወቃል። እነዚህ 4500 ቅጂዎች ሙሉም ከፊልም ናቸው። በተለያየ ስፍራ ይገኛሉ። እነሱ አመዳደብ አላቸው። በሶሪያ በኩል የተገኙ፣ በግብፅ በኩል የተገኙ፣ በእስክንድሪያ ማለት ነው። በተጨማሪ በሮም እንዲሁም ደግሞ በቁስጥንጥንያ የተገኙ ዘርፍ በቡድን ቡድን እንዲቀመጡ ተደርጓል። ዛሬም ድረስ ከፍተኛ ጥቅም የሚሰጡ በጣም አስፈላጊ የአዲስ ኪዳን ቅጂዎች ናቸው። የመጀመሪያው ቅጂ እንግዲህ 150 ገደማ እንደሆነ ይታወቃል። ከክርስቶስ ልደት በኋላ በ150 ገደማ ይሄ ቅጂ አሁን በክርስቲያኖች እጅ ይገኛል። የመጀመሪያው አንደኛ Codex Sinaiticus የሚባለው Codex Sinaiticus ግብፅ ነው መገኛው። በአራተኛው መቶ ክፍለ ዘመን የተጻፈ ወይም የተቀዳ መጽሐፍ ነው። ሁለተኛ Codex Vaticanus የሚባለው ይህም ግብፅ ነው መገኛው። ሶስተኛው Codex Alexandrinus የሚባል ሲሆን የመገኛው ቦታ ቁስጥንጥንያ ሲሆን በአምስተኛው መቶ ክፍለ ዘመን የተዘጋጀ ነው። አራተኛው Codex Beza የተሰኘው በአራተኛና አምስተኛው መቶ ክፍለ ዘመን መካከል የተዘጋጀ ቅጂ ነው። እነዚህ ቅጂዎች codex የሚለውን ባለፈው ትርጉም አልሰጠሁትም። Codex ማለት በእኛ ቋንቋ ምዕላድ ወይም መድብል የሚለውን ትርጉም ይሰጠናል። በአንድ መድብል አንድ ምዕላድ አንድ ላይ የተሰባሰበ እንደ ደብተር ያለ፣ ከ codex በፊት እንደ ደብተር ከተዘጋጁት በፊት በጥቅልል በሚባለው በመጠቅለያ የተዘጋጀ፣ ይህም ጥቅልል የሚባለው የብራና ሊሆን ይችላል። ከብራና ውጪ ደግሞ ጥንታዊ የሚባለው ፓፓይራ የሚባለው ፓፒረስ የምንለው ከተለያየ ነገር የሚዘጋጅ ነው። በተለይ ግብፅ ሀገር ከሚገኝ አንድ ዛፍ የሚሰራ ነው።
እነዚህ ሁሉ ጥንታዊውን ቅዱሳት መጽሐፍት መገልበጫ መጻፊያ ሆኖ ሲያገለግሉ ቆይቷል። የአዲስ ኪዳንና የብሉይ ኪዳን ቅጂ ላይ ነው በባለፈው ሳምንት የተነጋገርነው። እንግዲህ እሱን ነው መልሼ ለመከለስ የሞከርኩት። ከነዚህ እንግዲህ የምናገናዝበው የትርጉም ስራዎች በጣም አስፈላጊ ነው። በዚህ ዘመን በዚህ ላይ ጥያቄ ላላቸው ሰዎች ምላሽ ይሆናል። እነዚህ ጥንታዊ ጽሁፎች በተለያዩ በዓለም ላይ በሚገኙ ትልልቅ እነዚህ manuscript ኦች ወይም ጥንታዊ ጽሁፎች በካምብሪጅ፣ በኦክስፎርድ፣ በአሜሪካን፣ በእንግሊዝ፣ በጀርመን፣ በአሌክሳንድሪያ ወይም እስክንድሪያ የምንለው፣ በቁስጥንጥንያ፣ በተለያዩ library ዎች፣ በተለያየ ገዳማት ይገኛሉ። እነዚህ ቅዱሳት መጽሐፍ ቅጂ አሁንም በጥንቃቄ በየዓለማቱ በየሀገራቱ ጥበቃ ይደረግላቸዋል። የስነ መለኮት ተቋማትም ይህንን ያስጠናሉ፣ ያስተምራሉ። ከተለያየ አቅጣጫ ለሚነሱትም ጥያቄ ስለነዚህ ነገሮች ምላሽ የሚሰጥበት ነው። ይህንን ለማወቅ የበለጠ በዚህ ስራ ለመሳተፍ ፍላጎት ያላችሁን ሰዎች በእግዚአብሔር ስም እናነሳሳችኋለን። ወደ ዛሬው ርዕሰ ጉዳያችን ደግሞ ስንመጣ የመጽሐፍ ቅዱስ ትርጉም ላይ ነው። እስካሁን ቅጂ ጥንታዊ ቅጂዎች ላይ ነው ስናወራ የቆየ ነው። አሁን ደግሞ መጽሐፍ ቅዱስ ከቋንቋ ወደ ቋንቋ እንዴት እየተገለበጠ እየዳበረ እዚህ ጋር ደረሰ የሚለው አልፎ አልፎ ወደ ኋላም የሚመልሱን አንዳንድ ሀሳቦች ይኖራሉ። በቅጂ ውስጥ ካወራናቸው ሀሳቦች መካከል በተጓዳኝ መጽሐፍ ቅዱስና ኢትዮጵያን በዚህ ውስጥ ለመመልከት እንሞክራለን። ምክንያቱም ኢትዮጵያ ሀገራችን ከቀደምት ክርስቲያን ሀገሮች ጋር ተወዳዳሪና ተስተካካይ ከጥንታውያን አገሮች ጋር አንድ ስፍራ የምትቀመጥ አገር ናት። ከመጽሐፍ ቅዱስ ጋር የተያያዘ ታሪኳ እጅግ ጥብቅ ነው። ይህንን ማወቅ አስፈላጊ ስለሆነ ከዛሬው ጋር አያይዘን እንነጋገራለን። እንግዲህ በዚህ ዘመን መጽሐፍ ቅዱስ ከ2000 በላይ በሆኑ ቋንቋዎች ተራብቶ ይገኛል። እንደ መጽሐፍ ቅዱስም የተራባ መጽሐፍ የለም። በ19ኛው መቶ ክፍለ ዘመን በጥቂት ዓመታት ብቻ ከ18ኛው እስከ 19ኛው መቶ ክፍለ ዘመን ከ2 ቢሊዮን ኮፒዎች በላይ እንደተሰራጨ የ Guinness Book የሚለው መጽሐፍ መዝግቦታል። እንደ መጽሐፍ ቅዱስ የሚታተም፣ እንደ መጽሐፍ ቅዱስ የሚነበብ፣ እንደ መጽሐፍ ቅዱስ ልዩ ስፍራ የሚሰጠው መጽሐፍ በዓለም እንደሌለ ይሄ የታወቀ ነው። መጽሐፍ ቅዱስ የማናነብ ሰዎች፣ ስለ መጽሐፍ ቅዱስ ብዙ ግንዛቤ የሌለን ሰዎች ዛሬ መጽሐፍ ቅዱስን ለማወቅ ብንነሳ እጅግ መልካም ነው። ከቤተ ክርስቲያን ታሪክ አስቀድመን አሁንም ስለ መጽሐፍ ቅዱስ ለመነጋገር የወደድንበት ምክንያት ከመጽሐፍ ቅዱስ ጋር ጓደኛ እንድንሆን፣ መጽሐፍ ቅዱስ እንድናነብ፣ ሕይወታችን፣ ኑሯችን በመጽሐፍ ቅዱስ ትምህርት ላይ እንዲመሰረት ነው። ከዛም አልፎ እንደ አገር ስለ መጽሐፍ ቅዱስ ያለን እውቀትና ጥበብ በጨመረ መጠን በስራችን ላይ በአጠቃላይ የሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ግንዛቤዎች ላይ መጽሐፍ ቅዱስ አዎንታዊ ተጽዕኖ አለው። መጽሐፍ ቅዱስ አምላካዊ መጽሐፍ ነው። መጽሐፍ ቅዱስ የሚያነብ፣ በመጽሐፍ ቅዱስ ትምህርት የሚመራ ሰው በእግዚአብሔር ቃል የተሰራ አእምሮ፣ በእግዚአብሔር ቃል የተሰራ ልብ አለው። በየትኛውም ስፍራ ቢመደብ፣ የትኛውንም ስራ ቢሰራ፣ የትኛውንም ሀሳብ ቢያስብ መጽሐፍ ቅዱሳዊ እሴት ነው የሚኖረው እና መጽሐፍ ቅዱስ አንባቢ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ማንኛውም ሰው መጽሐፍ ቅዱስ እንዲያውቅ፣ መጽሐፍ ቅዱስ እንዲያነብ፣ መጽሐፍ ቅዱስ እንዲገዛ፣ መጽሐፍ ቅዱስ ገዝቶ ለሰው ስጦታ እንዲሰጥ ልናበረታታ ይገባል። መጽሐፍ ቅዱስን የምናምነው ከሆነ፣ የምንታመንበት ከሆነ፣ የእግዚአብሔር ቃል እንደሆነ የምናምን ከሆነ አባት፣ እናት ልጆቻችሁ መጽሐፍ ቅዱስ እንዲያነቡ ማድረግ አለባችሁ። የመጽሐፍ ቅዱስ ያህል የተቀደሰ እሴት፣ የተቀደሰ ሰማያዊ ሀሳብ ያለው ምንም እንደሌለ ክርስቲያኖች እኛ እናምናለን። እውነት ነው። መጽሐፍ ቅዱስ የሕያው የእግዚአብሔር ቃል ነው። በዚህ ዘመን ከ2000 ቋንቋዎች በላይ ተራብቶ ይገኛል መጽሐፍ ቅዱስ። ይሄ እንግዲህ ማተሚያ ከተሰራበት ከ15ኛው መቶ ክፍለ ዘመን ወዲህ ማለት ነው። መጀመሪያ የጥንቱን ትርጉም እድገት እንመለከታለን። እንግዲህ ስለ መጽሐፍ ቅዱስ ትርጉም ነው ዛሬ የምንነጋገረው። መጽሐፍ ቅዱስ እንዴት ከአንድ ቋንቋ ወደ አንድ ቋንቋ መተርጎም ጀመረ? ምክንያቱም እግዚአብሔር ቀጥተኛ በሆነ ሁኔታ ግንኙነት ያደርግ የጀመረው ከአብርሃም ወገን ከቤተ እስራኤል ጋር ነው። ቤተ እስራኤል ለሚመጣው መሲህ፣ ለሚመሰረተው የእግዚአብሔር መንግስት፣ ለሰው ልጅ ስለሚደረገው መዳን እግዚአብሔር በዚህ ሕዝብ በኩል በምድር ላይ ሲሰራ ቆይቷል። ይሄ በብሉይ ኪዳን መጽሐፍ ተጽፎ እናገኛለን። ሆኖም በብሉይና በሕግና በነቢያት የተጻፈውን የሚፈጽም አንድ አዳኝ እንደሚመጣ መጽሐፉ ይናገር ነበር። እንደተናገረውም ጌታችን ኢየሱስ ክርስቶስ ሲመጣ እኔ ሕግና ነቢያትን ለመፈጸም መጣሁ እንዳለ ሁሉ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ጌታችን ኢየሱስ ክርስቶስ ፍጻሜ ሆኖ መጣ። ፍጻሜ ሆኖ መጣ። ልክ እሱ ሲመጣ የተጻፉ ነገሮች መፈጸም ጀመሩ፣ ፍጻሜም አገኙ። ተንጠልጥሎ አልቀረም። ይሄ ወደ ሌላ አገር እንዴት ተዛመተ? እንዴት ወደ ሌሎች ዓለማት ይሄ ቅዱስ መጽሐፍ እየተተረጎመ እየተተረጎመ እስከ ዓለም ዳርቻ እንዴት ደረሰ የሚለውን ነው የምንመለከተው። ዋና ዋና የሆኑ በዓለም ላይ የሚታወቁ ከጥንት ዘመን ጀምሮ የነበሩ ቋንቋዎች ላይ ነው ትኩረት የምናደርገው። አንደኛ በዕብራይስጥ ቋንቋ የተጻፈው ብሉይ ኪዳን ከጌታችን ልደት በፊት ወደ ግሪክ ቋንቋ ተተረጎመ። ይህን ስለ ቅጂ ስንነጋገር ቅድም ወይ ደግሞ ባለፈው ጊዜ ተነጋግረናል። የብሉይ ኪዳን መጽሐፍ ዕብራይስጡ ለመጀመሪያ ጊዜ የተተረጎመው ወደ ግሪክ ቋንቋ ነው። የዚህም ምክንያት በስደትና በምርኮ ምክንያት አይሁድ ከዋናው ምድራቸው ከእስራኤል ከይሁዳ ምድር ከተነቀሉ ከተበተኑ በኋላ በዓለማት ሁሉ ተበትኖ ምኩራብ የሚባል ሰርቶ በምኩራብ እግዚአብሔርን ያመልኩ ነበር። በምኩራብ እነዚህ ቅዱሳት መጻሕፍት ይነበባሉ። ሆኖም ግን ከረጅም ጊዜ በኋላ የዕብራይስጥ ቋንቋ የሚያውቅ ትውልድ እያለቀ እያለቀ ይልቁን የግሪክ ቋንቋ የሚችሉ ማህበረሰቦች እየተተኩ መጥቷል። ይህን መሰረት በማድረግ ከፋርስ መንግስት ቀጥሎ በዓለም ላይ ገናና መንግስት የነበረው የግሪክ መንግስት በአሌክሳንደር በ330 ገደማ ከተጀመረ በኋላ ከ323 እስከ 32 በአሌክሳንደር ከቀጠለ በኋላ ከ33 ጀምሮ እነዚህ የአሌክሳንደር ጀነራሎች ባለመግባባት ለሶስት ለመከፈል በቅቷል። አንደኛው እስክንድሪያ ላይ ነው የሆነው፣ አንደኛው አንጾኪያ፣ አንደኛው ደግሞ ወደ መቄዶንያ አካባቢ ሆኗል። እንግዲህ በአሌክሳንድሪያ የሚገኘው የበጥሊሞሳውያን ስርወ መንግስት አይሁድ ሃይማኖታቸውን እንዲከተሉ ፈቅዷል። ምንም እንኳ የግሪክ ማህበረሰብ ቋንቋቸው እንዲስፋፋ፣ ባህላቸው እንዲስፋፋ፣ ስነ ጽሁፋቸው እንዲስፋፋ፣ ፍልስፍናቸው እንዲስፋፋ ስለሚፈልጉ የሌላውን ማህበረሰብ ባህል ቀስ በቀስ እየናዱ ቢሄዱም ለአይሁዳውያን የአምልኮ መብት ወይ ደግሞ ነፃነት ሰጥቷል። ይህን ተከትሎ የሚያመልኩበት የሚያነቡት መጽሐፍ ማንበብ ስለሚገባቸው ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ የመምጣት እድል አግኝቷል። ይህም ደግሞ የሰባ ሊቃናት እንደሚባል በቅጂ ላይ ተነጋግረናል። እንግዲህ ይሄ የመጀመሪያው ነው ወደ ግሪክ ቋንቋ ሲመጣ። እንግዲህ ይህንን ትርጉም ለማቅናት ትርጉም እንግዲህ ማቃናት አስፈላጊ ስለሆነ ባለፈውም ያነሳሁት ነገር አለ። ይሄ መጽሐፍ ቅዱስ ዳግመኛ ተስተካክሎ ተሻሽሎ እንዲተረጎም እንዲጻፍ ይደረጋል። ይህ ማለት መጽሐፍ ቅዱስ ይታረማል ማለት አይደለም። የእግዚአብሔር ቃል ይታረማል ማለት አይደለም። የተርጓሚዎች ስህተት ይታረማል። ተርጓሚዎች ከአንድ ቋንቋ ወደ አንድ ቋንቋ ሲወስዱት ስህተት ይፈጥራሉ። የቃላት ስህተት፣ የአረፍተ ነገር ስህተት፣ ዘይቤያዊ ስህተት፣ የመልክዓ ምድራዊ ስህተት ሊፈጥሩ ይችላሉ። ከቅዱሱ ከእግዚአብሔር ቃል የተነሳ ሳይሆን የተርጓሚዎች የሚተረጉሙበት ቋንቋ ማጣት፣ የተተረጎመበት ቋንቋ ያንን ነገር መግለጥ አለመቻል ከዛ ጋር ተያይዞ ነው እንጂ መጽሐፍ ቅዱስ ቃሉ አይታረምም። እርሱማ የእግዚአብሔር ቃል ነው። ከአማርኛ ወደ ኦሮምኛ ብንወስደው ወይም ከኦሮምኛ ወደ አማርኛ መጽሐፍ ቅዱስን ብንወስደው ተርጓሚዎች የጠለቀ ኦሮምኛ መቻል የኦሮምኛ ቋንቋ እውቀት ሊኖራቸው ይገባል። የጠለቀ የአማርኛ ቋንቋ እውቀት ሊኖራቸው ይገባል። ይሄ በቂ አይደለም።
ኦሮምኛም አማርኛም ጥንታዊ የመጽሐፍ ቅዱስ የተጻፈባቸው ቋንቋዎች አይደሉም። እንግዲህ በግሪክና በዕብራይስጥ፣ ይልቁን በዕብራይስጥ ብቻ አስቀድሞ በብሉይ ኪዳን ስለተጻፈ ኋላም አዲስ ኪዳን በግሪክ ስለተጻፈ ያንን የግሪክና የዕብራይስጥ ዘዬ ማወቅ ይኖርባቸዋል። ባህሉን ማወቅ አለባቸው። በኩር ቋንቋ ስለሆነ ወደ በኩር ቋንቋ ተመልሶ የበኩር ቋንቋ እውቀት ሊያዳብሩ ይገባል። አሁንም እንኳ በዓለም ላይ የሚገኙ የመጽሐፍ ቅዱስ ማህበራት የተለያዩ expert ኦች ወይ ባለሙያዎች አላቸው። የግሪክ ቋንቋ፣ የዕብራይስጥ ቋንቋ፣ የቋንቋ፣ የባህል በስነ ስርዓቱ የአንድ መጽሐፍ ቅዱስ ሐሳብ ወደ ሌላው ቋንቋ እንዲሸጋገር እና መጽሐፍ ቅዱስ ይታረማል፣ ይሻሻላል፣ ይስተካከላል ስንል የእግዚአብሔር ቃል ይሻሻላል ማለት አይደለም። እዛ ላይ የሰው ልጅ ስልጣን የለውም። ምክንያቱም መጽሐፍ ቅዱስ ስልጣናዊ ነው። ይህንን ወደፊት እናያለን። ቋንቋ ነው የሚታረመው። የተገለጠበት መንገድ ማሻሻያ ይደረግበታል። ይሄ የሰባ ሊቃናት መጽሐፍ ከዕብራይስጥ ወደ ግሪክ ወደ ጽርዕ ቋንቋ ከተተረጎመ በኋላ የተለያዩ ሰዎች የቋንቋ ማሻሻያ አድርጎበታል፣ አርሞታል፣ አስተካክሎታል። ቀደምት ተርጓሚዎች የሳቱትን ያልተረዱትን ዕብራይስጡን በጥንቃቄ በመረዳት ወደ ግሪክ አሻሽሎታል። ሲማኩስ የሚባለው በሁለተኛ መቶ ክፍለ ዘመን፣ አኩላ የሚባል በሁለተኛ መቶ ክፍለ ዘመን፣ ሊኪያኑስ የሚባል በሶስተኛ መቶ ክፍለ ዘመን እነዚህ ሊቃውንት ወደ ግሪክ የሰባ ሊቃናት የተተረጎሙ መጽሐፍ በጥንቃቄ እርማት በመስጠት አሻሽሎታል። እንግዲህ ከዕብራይስጥ ወደ ግሪክ እንዴት እንደተሻገረ ነው እስካሁን ስንነጋገር የነበረው። በተጨማሪ ኑንክሉስ እና ዮናታን በተባሉ የአይሁድ ሊቃውንት ጥረት በማድረግ ወደ አረማይክ ቋንቋ ወስዶታል መጽሐፍ ቅዱስን። አረማይክ እንግዲህ የጥንቱ የዕብራውያን ቋንቋ ነው። ከዕብራይስጥ ቋንቋ ጋር እጅግ ተቀራራቢ ነው። በዚህ ዘመን በዓለም ላይ የሚናገርበት እንደሌለ ይታወቃል። ጌታችን ኢየሱስ ክርስቶስ የአረማይክ ቋንቋ እየተናገረ እንዳደገ ይታወቃል። ይህ እንግዲህ ወደ አረማይክ የመጣበት ነው። ይሄ የዕብራይስጡ መጽሐፍ ይህንን ከግሪኩ ጋር እጅግ ተቀራራቢ ነው። ሁለተኛው ወደ ግብፅ ወይም ቅብጥ ቋንቋ መጽሐፍ ቅዱስ ተተርጉሟል። የግብፅ ወይም የቅብጥ ቋንቋ አንድ አይነት አይደለም። በአጠቃላይ በግብፅ ሶስት አይነት የንግግር ዘዬዎች ነበሩ። ምሳሌ መውሰድ እንችላለን። በሀገራችን በጎንደር የሚነገር አማርኛ፣ በሸዋ የሚነገር አማርኛ፣ እንዲሁም ደግሞ በወሎ የሚነገር አማርኛ። ሌላ ምሳሌ መውሰድ እንችላለን። በወለጋ የሚነገር ኦሮምኛ፣ በሸዋ የሚነገር ኦሮምኛ፣ በአርሲ የሚነገር ኦሮምኛ አንድ እንዳልሆነ ሁሉ እንዲሁም በግብፅ ሶስት አይነት መነጋገሪያ ዘዬዎች ነበሩ። አንድ ቋንቋ ቢሆንም ታችኛውና ላይኛው ግብፅ ተብሎም ይታወቃል። ዛሬ እንኳ በእኛ ሀገር የቦረና የጉጂ መጽሐፍ ቅዱስ እነሱ በሚናገሩበት በሸዋ ከሚነገረው ይልቅ የተለየ ስለሆነ እንደዛው ለዛ አካባቢ በሚገባ አይነት መንገድ ቋንቋው አንድ ቢሆንም ዘዬው አገላለጡ ልዩነት ስለሚፈጥር የመጽሐፍ ቅዱስ አጥኚዎች፣ ተርጓሚዎች ይህንን ሁል ጊዜ ጥረት ያደርጋሉ። በግብፅ እንደዚህ አይነት ሶስት መልክ ይዞ መተርጎሙ ይታወቃል። ሶስተኛው ወደ ሶሪያዊ ስሩስጥ ቋንቋ መጽሐፍ ቅዱስ ተተርጉሟል። በአንደኛና በአምስተኛ በሰባተኛ መቶ ክፍለ ዘመን በየጊዜው ትርጉሙ እየተሻሻለ እየተስተካከለ እየታረመ ተሰርቶበታል። ይህንን እንግዲህ ጥንታዊ ቅጂዎች ላይ የስሩስትን አንስተናል። ይህም ጥንታዊ ነው። አራተኛው ወደ አርመን ቋንቋ ቅዱስ ሚስሮኝና ቅዱስ ሚስሮኝ የሚባልና ቅዱስ ሳናክ በተባሉ በሶስተኛው በአራተኛው መቶ ክፍለ ዘመን ወደ አርመን ቋንቋ ለመተርጎም በቅቷል። በአንዳንድ ሀገሮች እንግዲህ እንደዚህ አይነት እድሎች ተፈጥሯል። እነዚህ ቅዱሳት መጻሕፍት ከጥንት ዘመን ጀምሮ የመተርጎም እድል እንዳገኙ እናገኛለን። አምስተኛው መጽሐፍ ቅዱስ በፍጥነት ከተተረጎመባቸው ቋንቋዎች መካከል የላቲን ቋንቋ ነው። ይህንንም በቅጂ ለመመልከት ሞክረናል። እንግዲህ በአራተኛው መቶ ክፍለ ዘመን የነበረው ጆሮም የሚባለው ስመጥር ወይም እውቅ የላቲን ቤተክርስቲያን አባት ወደ ላቲን Vulgate ወደሚባል ቋንቋ ተርጉሞታል። ይህ ሰው እስከ ኢየሩሳሌም ድረስ በመሄድ እዛው በመቀመጥ ቋንቋውን በማጥናት በጥንቃቄ መጽሐፍ ቅዱስን ወደ ላቲን ቋንቋ ለመተርጎም በቅቷል። አሁን በዓለም ላይ ከሚታወቁ መጽሐፍቶች መካከል አንዱ ነው። በተጨማሪ የግዕዝ ቋንቋ እንዲሁ ከሌሎች መጽሐፍ ቀደምት ቋንቋዎች መካከል አንዱ ነው። እሱን ከኢትዮጵያ የመጽሐፍ ቅዱስ ትርጉም እድገት ጋር አያይዘን እንነጋገራለን። ግን መደቡ እዚህ እንደሆነ እንድንገነዘብ ነው። እስከዚህ የተመለከትናቸው ጥንታውያን ትርጉሞች ስለሆኑ ዛሬ ሊቃውንት መጽሐፍ ከአንድ ቋንቋ ወደ አንድ ቋንቋ ሲተረጉሙ እነዚህን መጽሐፍቶች ይጠቀማሉ፣ ግዴታም ስለሆነ። የመጽሐፍ ቅዱስ ትርጉም ስርዓት ፖሊሲ የምንለው በየመጽሐፍ ቅዱስ ማህበራት፣ በሀገራችንም የመጽሐፍ ቅዱስ ማህበር አለ። መጽሐፍ ቅዱስ የሚተረጉምበት ስርዓት አለው። እነዚህ መጽሐፍቶች እጅግ ጠቃሚ ወሳኞች ናቸው። መጠበቅም ያለባቸው ቅዱሳት መጽሐፍት ጥንታዊ ቅጂዎች ናቸው። በዘመን ርዝማኔ በጊዜ ሂደት ውስጥ ቋንቋ ይለወጣል፣ ባህል ይለወጣል፣ መልክዓ ምድር ይለወጣል፣ ሁኔታዎች ሁሉ ይለዋወጣሉ። ዛሬ ላይ ተቀምጠን ጥንታዊውን ሐሳብ ለመረዳት የግድ ወደ ኋላ 2000 ዓመት 3000 ዓመት የነበረውን ነገር በማወቅ በጥንቃቄ ለአዲሱ ትውልድ መጽሐፍ ቅዱስ የመተርጎም ኃላፊነት በየዘመኑ ያለው የክርስቲያን ኃላፊነት አለበት። እንግዲህ ክርስቲያኖች የምናምነው መጽሐፍ ቅዱስ ትልቅ ዋጋ አለው። እስካሁን ያነሳኋቸው እነዚህ አምስት ቋንቋዎች ከግዕዝ ጋር ስድስት ማለት እንችላለን። እሱን አብራራዋለሁ ኋላ ላይ። ከፍተኛ ስፍራ የሚሰጣቸው መጽሐፍቶች ናቸው። ወደ ግዕዝ ወደ ሀገራችን የኢትዮጵያ የመጽሐፍ ቅዱስ ትርጉም እድገት ከመሄዴ በፊት በሌላ ዓለም እስቲ እንዴት መጽሐፍ ቅዱስ እየተተረጎመ እያደገ እንደሄደ ለማሳየት እሞክራለሁ። እንግዲህ ሌሎች ቀደምት ትርጉሞች እንዲሁ በተጨማሪ ከመካከለኛው መቶ ክፍለ ዘመን በኋላ በዓለም ላይ መጽሐፍ ቅዱስ እየተተረጎመ እየተረጎመ የመሄድ ዕድል አግኝቷል። ማተሚያ እስከተገኘበት ከተገኘበትም በኋላ በአውሮፓ በላቲን ቤተክርስቲያን ዋና መጽሐፍ የሚባለው የላቲን ቋንቋ ወይም Vulgate ያልነው በጆሮም የተተረጎመው መጽሐፍ ነው። ብዙ ሲሰራበት ቆይቷል። ወደ እንግሊዝኛ ቋንቋ መጽሐፍ ቅዱስ እንዴት ሊመጣ ቻለ? ምንም እንኳ በጥንት ዘመን የእንግሊዝ ተጽዕኖ ወይም የእንግሊዝኛ አፍ ንግግር ምንም ተጽዕኖ ባይኖርም ከጊዜ በኋላ የእንግሊዝኛ መጽሐፍ ትርጉም ብቅ ብሏል። ወደ እንግሊዝኛ አፍ በ1329 እስከ 1384 የኖረ ጆን ዊክሊፍ፣ ዮሐንስ ዊክሊፍ በምንለው ሰው የመጽሐፍ ቅዱስ ተማሪ ወይም አስተማሪ ማለት እንችላለን። በእንዲህ ሰው ለመጀመሪያ ጊዜ መጽሐፍ ቅዱስ ወደ እንግሊዘኛ ቋንቋ ለመተርጎም በቅቷል። ከላቲንና ከሌሎች ቋንቋ በማገናዘብ የ14ኛ መቶ ክፍለ ዘመን ላይ መመደብ እንችላለን። በተጨማሪ ቲንዴል የሚባል ከ1494 እስከ 1536 የኖረ ሰው ነው። ይሄ የሁለተኛው የእንግሊዘኛ ቲንዴል እና ዊክሊፍ የሚባሉ ሰዎች መጽሐፍ ቅዱስን በ14ኛውና በ15ኛው መቶ ክፍለ ዘመን ወይ 16ኛው መቶ ክፍለ ዘመን ማለት እንችላለን ወደ እንግሊዘኛ አፍ መጽሐፍ ቅዱስን አምጥቶታል እነዚህ ሰዎች። ሁለተኛ በድጋሚ የተሻሻለ በላቲን ቋንቋ የተዘጋጀ ነው። ኤራስሙስ የተባለ ሰው አዲስ ኪዳንን ከጥንታውያን ጽሑፎች ቅጂዎች ጋር በማስተያየት በማገናዘብ ለማዘጋጀት ሞክሯል። ይሄ ሰው እንግዲህ ከ1466 እስከ 1536 የኖረ ሰው ነው። በድጋሚ የላቲኑ መጽሐፍ ቅዱስ የታረመበት ጊዜ ማለት እንችላለን። ሶስተኛው መጽሐፍ ቅዱስ ወደ ጀርመን ቋንቋ ወደ ጀርመን አፍ የተተረጎመበት ነው። ከ1483 እስከ 1546 የኖረው ጀርመናዊው ማርቲን ሉተር የሚባለው በሌላ የሚታወቅበት ታሪክ የአውሮፓን አዳሲያን የመራ ሰው ነው። ይህ ሰው ወደ ጀርመን ቋንቋ መጽሐፍ ቅዱስን መልሷል፣ ከላቲን ወደ ጀርመንኛ። እነዚህ ከመካከለኛው መቶ ክፍለ ዘመን በኋላ የተተረጎሙ መጽሐፍቶች ናቸው። በአውሮፓ የበለጠ እነዚህ ጥቅም ላይ እንደዋሉ ይታወቃል። እነዚህ እስካሁን ያየናቸው በዓለማችን ላይ በነበሩት ቋንቋዎች መጽሐፍ ቅዱስ እንዴት እየተተረጎመ ሄደ የሚለውን ነው የገመገም ነው። ወደ ሀገራችን ወደ ኢትዮጵያ መመለስ ይኖርብናል። ክርስትናና ኢትዮጵያ፣ መጽሐፍ ቅዱስና ኢትዮጵያ የቆየ ግንኙነት አላቸው። እንግዲህ በምስራቅ አፍሪካ፣ በአፍሪካ ቀንድ ሀገራችን ኢትዮጵያ በዋናነት ክርስትና ካለባቸው ሀገሮች መካከል አንዷና ጥንታዊ የክርስትና ታሪክ ያላት አገር ነው። እንግዲህ ይሄ ሁሉ ሲሆን መጽሐፍ ቅዱስ በዚሁ መጠን ትልቅ ዕድሜ ያለው ማለት እንችላለን። በሀገራችን ከ16 ምዕተ ዓመት በላይ መጽሐፍ ቅዱስ እየተነበበ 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 እንደቆየ ምስክር መሆን ይችላል ጥንታዊው የግዕዝ የመጽሐፍ ቅዱስ ትርጉም። አሁን በሀገራችን ከ20 በላይ በሆኑ አፎች ወይም ቋንቋዎች መጽሐፍ ቅዱስ ተተርጉሞ እናገኛለን። የኢትዮጵያ መጽሐፍ ቅዱስ የግዕዙ መጽሐፍ ቅድም ካነሳናቸው ከግሪክ ቋንቋ፣ ከሱርስት ቋንቋ፣ ከግብፅ ከቅብጥ ቋንቋ፣ ከላቲን ቋንቋ ጋር በአቻ የሚቀመጥ እጅግ ተፈላጊ፣ ሌሎች መጽሐፍ ቅዱስ ሲተረጎም ጥቅም ላይ የሚውል አስፈላጊ መጽሐፍ ነው። ምንም እንኳ ጥንታዊው በአራተኛው በአምስተኛው መቶ ክፍለ ዘመን የተዘጋጀው ቅጂ በምን መጠን የት እንዳለ እዚህ ጋር ግልጽ የሆነ ማብራሪያ መስጠት ባንችልም፣ እንግዲህ በአክሱም ዘመነ መንግስት ሰው ማንበብ መጻፍ በጀመረበት ዘመን መጽሐፍ ቅዱስ ተጀምሮ መነበብ ተጀምሯል ማለት እንችላለን። እንግዲህ የግዕዝ ቋንቋ የታሪክ ሰዎች ከሶስተኛው መቶ ክፍለ ዘመን በኋላ የመነጋገሪያ የመጻፊያ እንደሆነ ምስክርነት ይሰጣሉ። አንዳንዶችም ደግሞ እልፍ አድርጎ ይናገራሉ። በተጨማሪ የአናባቢና ተነባቢ የፊደላት አወቃቀር ላይም ለውጥ እንደተደረገ ከዛ ጊዜ በኋላ የሚታወቅ እውነታ ነው። መጽሐፍ ቅዱስ ከነዚህ እውነታዎች ጋር አገናዝበን ነው ለመረዳት የምንሞክረው። የመጀመሪያው የግዕዝ መጽሐፍ ቅዱስ ትርጉም መች ነበር ለሚለው ታሪክ የሚስማማበት ትክክለኛ ማስረጃ ያለን እንደ ማስረጃ ማቅረብ የምንችለው ከቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን ተብሎ በሚታወቅ የመጀመሪያው የጽዮን ጽዮን ተብላ ለምትጠራው ቤተክርስቲያን፣ በአክሱም ለምትገኘው ቤተክርስቲያን በአትናቴዎስ አማካይነት ተሹሞ የኢትዮጵያ የመጀመሪያው የቤተክርስቲያን መሪ እንደሆነ ይታወቃል። በዚህ ሰው ሙሉ ለሙሉ ባይሆንም የተወሰኑ መጽሐፍ ቅዱሶች ወደ ግዕዝ እንደተተረጎሙ የብዙ ሰዎች ግምትና እምነት ነው። ሁለተኛው በአምስተኛው መቶ ክፍለ ዘመን ወደ ኢትዮጵያ በመጡት ዘጠኙ ቅዱሳን ተብሎ በሚታወቁት መጽሐፍ ቅዱስ ከግሪክ ቋንቋ ወይ ከሌላውም ቋንቋ ወደ ግዕዝ እንደመጣ ይነገራል። ከዕብራይስጥ ቋንቋ ወይ ከግሪክ ቋንቋ እንዴት አመጡት ለሚለው አንዳንድ ማመሳከሪያ ሀሳቦች ይነሳሉ። እንግዲህ ከዕብራይስጥ በቀጥታ የተወሰዱ ቃላት አሉ። ከግሪክም ደግሞ የተወሰዱ ቃላት አሉ። እነዚህን በማስተያየት አንዳንድ ሰዎች ከዕብራይስጥ ሳይመጣ አይቀርም፣ ከግሪክ ሳይመጣ አይቀርም የሚል ግምቶች አሉ። በዛ ላይ ዝርዝር ነገር መሄድ አሁን አስፈላጊ አይደለም። ነገር ግን በዚህ ዘመን መጽሐፍ ቅዱስ ወደ ግዕዝ እንደተተረጎመ እርግጠኛ መሆን እንችላለን። እንግዲህ ይሄ ትርጉም ከጥንታውያን ትርጉሞች ጋር ተወዳዳሪና አስፈላጊ መጽሐፍ እንደሆነ ሊታወቅ ይገባል። ሌላው በ14ኛው መቶ ክፍለ ዘመን መተርጉመ መጽሐፍት በመባል የሚታወቁት አባ ሰላማ የሚባሉ ሰው በመጽሐፍ ቅዱስ ትርጉም ላይ እንደተሳተፉ ግምት አለ። እንግዲህ ከኢትዮጵያ መጽሐፍ ቅዱስ ጋር ተያይዞ እስካሁን የተነጋገርነው በግዕዝ መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ወደ ግዕዝ እንዴት እንደመጣ ነው የተነጋገርነው። ከግዕዝ በኋላ ወደ ሌሎች ቋንቋ እንዴት መጣ የሚለውን መረዳት ይኖርብናል። እሱ ላይ ማብራሪያ መስጠት አስፈላጊ ነው። ምክንያቱም የግዕዝ መጽሐፍ ቅዱስ ለረጅም ጊዜ በኢትዮጵያ ቆይቷል። እንዴት ወደ አማርኛ ሊመጣ ቻለ? እንዴት ወደ ኦሮምኛ ሊመጣ ቻለ? እንዴት ወደ ትግረኛና ወደ ሌሎች ቋንቋ እንዴት ሊራባ ቻለ የሚለውን ምላሽ ለመስጠት ሙከራ እናደርጋለን። እንግዲህ የአገራችን የሃይማኖታዊ ነገር መፈጸሚያና የቤተ መንግስት የቁም ነገር ቋንቋ ሆኖ ግዕዝ ለረጅም ዘመን ሲያገለግል ቆይቷል። ምንም እንኳ በቤተ ክህነትና በአንዳንድ ሊቃውንቶች አካባቢ ተወስኖ የቆየ ቋንቋ ቢሆንም መጽሐፍ ቅዱስም በዛው ቋንቋ ውስጥ ቆይቷል። ይሄ ህዝቡ መጽሐፍ ቅዱስ እንዲያውቅ ማንኛውም ሰው መጽሐፍ ቅዱስን በማንበብ ለመረዳት ትንሽ ሳይቸግር እንዳልቀረ ማሳያ ወይም የዛ አሻራዎች በአንዳንድ ሁኔታ ላይ ይታያሉ። መጽሐፍ ቅዱስ በግዕዝ በመቆየቱ እንግዲህ ወደ አማርኛ እንዴት መጣ ለሚለው አንድ ሁለት ታሪኮች እያነሳን ለመነጋገር እንሞክራለን። በ17ኛው መቶ ክፍለ ዘመን በ1633 ማለት ነው አንድ ሰው ከአውሮፓ እንደመጣ የሚያሳይ ታሪክ አለ። ይህም ሰው ፒተር ኤሊንግ የሚባል ነው። ስለዚህ ሰው የጻፉ ሰዎች ሰፋ አድርጎ ባተቱበት ታሪክ ይህ ሰው የሕክምና ባለሙያ እንደሆነና እንደ ሚስዮናዊ ከአውሮፓ ወደ ኢትዮጵያ እንደመጣ ነው የሚታወቀው። በተጨማሪ በዘመኑ በንግስና ወይም በክብር በዛ ዘመን ነጋሴ የነበሩት አጼ ፋሲለደስ ስለሆኑ እህታቸውን እንዳገባና ከህዝቡ ጋር ተግባብቶ ሲኖር እንደነበረ የሚያሳዩ አንዳንድ ታሪኮች አሉ። ይህ ሰው የዮሐንስ ወንጌል በነጠላ ትርጉም ወደ አማርኛ እንደመለሰ ይታመናል፣ ይገመታልም፣ ምስክሮችም አሉት። መጽሐፍ ቅዱስ ለመጀመሪያ ጊዜ ወደ አማርኛ በዚህ ሰው አንዱ የዮሐንስ ወንጌል እንደተተረጎመ አንዳንድ ማስረጃዎች እናገኛለን። ሁለተኛው የእንግሊዝ የሚስዮን ድርጅት ወደ ተለያዩ የአፍሪካ ሀገራት፣ የምስራቅ ሀገራት ለወንጌል ሐዋርያዊ ተልእኮ ስራ ሲነሳ መጽሐፍ ቅዱስ የመተርጎም መጽሐፍ ቅዱስ የማሰራጨት ፍላጎት ስለነበረው ይልቁን ደግሞ ወደ ኢትዮጵያ ሊልካቸው ካሰባቸው ሰዎች መካከል አንዳንድ ነገር እንዲያውቅለት ያ ድርጅት ዊሊያም ዮሄት የተባለ ሰው ወደ እስክንድሪያ ልኮ ነበር። በዚህ ጊዜ እንግዲህ ወደ ግብፅ በመጣበት ጊዜ የአማርኛ መጽሐፍ ቅዱስ ተተርጉሞ አግኝቷል። ይህ ሰው ይህን መጽሐፍ የተረጎሙት አባ አብርሃም የሚባሉ ሰው ናቸው። ስለ አባ አብርሃም እንዲሁ ጸሐፊዎች እንደሚናገሩት የታሪክ ሰዎች በወጣትነት እድሜያቸው አባ አብርሃም ወደ ካይሮ እንዲሄዱ፣ ወደ ኢየሩሳሌም እንዲሄዱ ይነገራል። የቤተ ክህነት አገልጋይ ወይ ቄስ ወይ መነኩሴ ሊሆኑ እንደሚችሉ ይገመታል። እኚህ ሰው የተለያየ ቋንቋ ካጠኑ በኋላ መጽሐፍ ቅዱስ ወደ አማርኛ ለመመለስ እንደጣሩ እንደታገሉ የተጻፉ ማስረጃዎች ያስረግጣሉ። አባ አብርሃም ያደረጉት የትርጉም ስራ አስደናቂም ሁል ጊዜ ሊወሳና ሊዘከር የሚገባው ታሪክ ነው። በአንድ ሰው አማካይነት በዛ ዘመን መላው መጽሐፍ ቅዱስ ወደ አማርኛ መመለስ በእጅጉ ከባድ ነው። እንግዲህ በዚህ ዘመን እንኳ መጽሐፍ ቅዱስ በሰለጠነው ዘመን አንድ መጽሐፍ ቅዱስ ብሉይና አዲስን ተርጉሞ ለመጨረስ ከ10 እስከ 15 ዓመት እንደሚወስድ የታወቀ ነው። የተለያዩ ባለሙያዎች ተሳትፎበት የግሪክ ቋንቋ እውቀት ያላቸው፣ ካስፈለገም ተጓዳኝ የሆኑ የላቲን ቋንቋ፣ የአረብኛ ቋንቋ፣ እኚህ ሰው እንግዲህ አማርኛውን ግዕዙንም ጭምር በማጥናት ነው ይህን ስራ ለመስራት የተነሱት። ከ9,000 በላይ የሆነ በእጅ ጽሁፍ እንደዚህ ግልባጮች አዘጋጅቷል። ከ9,000 ግልባጮች በላይ ከ9,000 ገጾች፣ 9,000 ገጾች የሚደርሱ በእጅ ጽፎ ነው እኚህ ሰው እንግዲህ መጽሐፍ ቅዱስን ወደ አማርኛ የመለሱት። ይህንን ስራ ሲሰሩ ከጎኗቸው የቆሙ ሰዎች አሉ። ታሪክ ስለሆነ ማንሳቱ በጣም መልካም ነው። እንግዲህ ከሚታወቁት መካከል የፈረንሳይ ቆንስላ ኃላፊ የነበረው አንድ ሰው በዚህ ስራ እንደተሳተፈ ይነገራል። የዚህ ሰው ስም ኢሴላም ዲ ሼርቢ የሚባል ነው። ለተርጓሚው አባ አብርሃም ቀለብ በመስፈር የሚያስፈልገውን ነገር በማሟላት ለእኛ ሕዝብ ለወገናችን መጽሐፍ ቅዱስ በአማርኛ እንዲደርስ ጥረት ካደረጉ ሰዎች መካከል አንዱ ነው። እንግዲህ ስለ አባ አብርሃም ደግመን ደጋግመን ብንናገር በእውነት የምንጠግበው ነገር አይደለም። ምክንያቱም ለወገኔ መጽሐፍ ቅዱስ በራሱ ቋንቋ ያስፈልገዋል በማለት እንዲህ አይነት ጥረት ማድረጋቸው በእግዚአብሔር ዘንድ የሚያስከብር በሰውም ዘንድ ደግሞ ታላቅ ክብር የሚያሰጥ ነው እና የመጀመሪያውን መጽሐፍ ቅዱስ ሙሉውን ያገኘነው በአባ አብርሃም በኩል ነው። እንግዲህ ይሄ የአባ አብርሃም መጽሐፍ ተተርጉሞ ካለቀ በኋላ በቀጥታ ወደ ኢትዮጵያ የመጣበት መንገድ ከ1824 ጀምሮ እስከ 1829 ድረስ አራቱ ወንጌላት፣ ሙሉ አዲስ ኪዳን እና ኋላም ደግሞ ሙሉ መጽሐፍ ቅዱስ ተተርጉሞ ወደ ሀገራችን ሊገባ ችሏል። ወደ ሀገራችን የመጣበት መንገድ ከእንግሊዝ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ካይሮ፣ ከካይሮ ደግሞ ወደ አስመራ በቀይ ባህር በምጽዋ በኩል አድርጎ ጎንደር ደርሷል። ብዙዎችም ያን መጽሐፍ ካገኙት በኋላ በመቀባበል በእጃቸው በመገልበጥ ጭምር፣ ምክንያቱም ከዛ በፊት የአማርኛ መጽሐፍ ቅዱስ በእጃቸው ስላልነበረ ሕዝቡ መጽሐፍ ቅዱስ የማወቅ ጉጉትና ጥማት ስለነበረው ያንን እየተቀባበለ መገልበጥ እንደጀመረ ታሪክ ያስረዳናል። እንግዲህ የአባ አብርሃም መጽሐፍ ቅዱስ አሁንም እጅግ ጠቃሚና አስፈላጊ ነው። የአተረጓጎም ስልቱም ግሩም ነው። እንግዲህ እግዚአብሔር በእኚህ ሰው አማካይነት ለአገራችን ቅዱሱን ቃል በቋንቋችን እንድንረዳ ቀደምት ወገናችን እንዲጠቀምበት አድርጓል። በመቀጠል መጽሐፍ ቅዱስ ወደ ትግረኛ ቋንቋ ኩግለር በሚባል ሰው የሉቃስ ወንጌል እንደተተረጎመ ታሪክ ያሳየናል። ኩግለር የሚባለው ሰው መጽሐፍ ቅዱስ ወደ ትግረኛ ቋንቋ እንዲተረጎም ፍላጎት ስለነበረው የዚህ የመጀመሪያውን የሉቃስ ወንጌል አዘጋጅቶልናል። በመቀጠል እንግዲህ የመጽሐፍ ቅዱስ ወደ ኦሮምኛ ቋንቋ መተርጎም ችሏል። በአለቃ ዘነበና እንዲሁ ከውጪ በመጡ ሌሎች ሚስዮናውያን በመረዳዳት መጽሐፍ ቅዱስ በኦሮምኛ ቋንቋ እንዲተረጎም ጥረት አድርጓል። እነዚህ እንግዲህ የመጀመሪያ ስራዎች ናቸው። በመቀጠል መጽሐፍ ቅዱስ የበለጠ የአማርኛው ተነባቢ እንዲሆን በ1887 ማሻሻያ በማድረግ ለመታተም በቅቷል። የኋላ የኋላ ደግሞ በኦሮምኛ ቋንቋ መጽሐፍ ቅዱስ ለመተርጎም ችሏል። ይህንን ታሪክ ማወቅና የበለጠ ማውሳት ጥሩ ሳይሆን አይቀርም። እንግዲህ በሀገራችን ከሚነገሩት ቋንቋ መካከል እንዲህ ኦሮምኛ ሰፊውን ሕዝብ ስለሚይዝ አናሲሞስ ነሲሙ በሚባል ሰው ወደ ኦሮምኛ ለመተርጎም በቅቷል። ይህ ሰው እንግዲህ በባሪያ ፈንጋዮች ከአገሩ ተነስቶ ወደ ምጽዋ ከተወሰደ በኋላ ለሱ ዋጆ በመክፈል የውጭ ዜጎች እሱን በማትረፍ እሱን መጽሐፍ ቅዱስና ቋንቋ በማስተማር መጽሐፍ ቅዱስ ወደ ኦሮምኛ እንዲተረጎም አድርጓል። ይህም በ1891 መሆን ችሏል። እንግዲህ ለረጅም ጊዜ በኦሮምኛ ቋንቋ የሚጠቀሙ ሰዎች ይህንን መጽሐፍ ሲገለገሉበት ቆይቷል።
በ1948 እንዲሁ አለቃ ተወልደ መድን ሙሉውን መጽሐፍ ቅዱስ ወደ ትግረኛ ለመተርጎም በቅቷል። ይሄም በትግረኛ ቋንቋ ለሚናገሩ ሰዎች እጅግ ጠቃሚ ሆኖ ቆይቷል። ከታች ለመመልከት እንደሞከርነው የግዕዙ መጽሐፍ ቅዱስ ረጅም ዕድሜ እንዳለው ሁሉ የአማርኛውን መጽሐፍ ቅዱስ ከአንድ ምዕተ ዓመት በላይ ወይም ደግሞ በከፊል ከ400 ምዕተ ዓመት በላይ እንደቆየ ማሰብ እንችላለን። አሁን በዚህ ዘመን የኢትዮጵያ መጽሐፍ ቅዱስ ማህበርና ዓለም አቀፍ የመጽሐፍ ቅዱስ ማህበር በተለያየ ጊዜ ሰዎች መጽሐፍ ቅዱስን በቀላሉ እንዲረዱ የተለያዩ መጽሐፍ ቅዱሶች እያሳተሙ በእጃችን እያስገቡ ይገኛሉ። በዚህ የሚደክሙ ሰዎች እጅግ ሊመሰገኑና ሊታሰቡ ይገባል። ቅዱሳት መጽሐፍት እንዲሰራጩ፣ ቅዱሳት መጽሐፍት እንዲታወቁ በትርጉም የተተረጎመውን ገዝቶ በማሰራጨት የሚደክሙ እጅግ ብዙዎች ናቸው። እንግዲህ እኛም የእግዚአብሔር ቤተሰቦች ክርስቲያኖች መጽሐፍ ቅዱስ እንዲታወቅ ከቋንቋ ወደ ቋንቋ ወደ ብዙ ቋንቋዎች እንዲተረጎም ጥረት ልናደርግ ይገባል። ይህንን ስራ እየሰራ ካለው ከመጽሐፍ ቅዱስ ማህበር ጎን መቆም ይኖርብናል። ምክንያቱም መጽሐፍ ቅዱስ በተሰራጨ በተነበበ መጠን የሰው ሕይወት ይስተካከላል፣ እግዚአብሔርም እየተከበረ ሰዎችም ደግሞ ስለ መንፈሳዊ ስለ እግዚአብሔር መንግስት ያላቸው እውቀት እየጨመረ ይሄዳል። ካነሳናቸው ታሪኮች መካከል አባ አብርሃም ከ9000 ያላነሰ ገጽ በእጃቸው የጻፉበት ታሪክ እጅግ አስደናቂና አስገራሚ ነው። የኚህን ሰው ድካሚው ብዙ ቋንቋ በማጥናት በረሃ ለበረሃ በመመላለስ ከዛም በፊት ጥንት አባቶቻችን ወደ ግዕዝ ከግዕዝ ወደ ሌላ ከአንዱ ግዕዝ መጽሐፍ ወደ ሌላ በመቅዳት መጽሐፍቶችን በማቆየት ከዋሻ ወደ ዋሻ ከገዳማት ወደ ገዳማት በሚፈጠሩ ችግሮች መካከል ይህ ቅዱስ መጽሐፍ እንዲጠበቅ ብዙ ጥረት አድርጓል። ዛሬ ላይ ያለን የአባቶች ልጆች አባቶቻችን ልናዘክር ልናከብር ስላደረጓቸው ነገሮች ይሄ ታላቅ ቁም ነገር ስለሆነ ምንም እንኳ እንደ ትውልድ እነሱን ማሰብ ባንችል እንኳ እግዚአብሔር በሰማይ ታላቅ ክብር እንደሚሰጣቸው እምነት አለን። ሆኖም ግን ዛሬ እኛም የሚጠበቅብንን ነገር ልናደርግ ይገባል። አሁንም መጽሐፍ ቅዱስ በዓለም ላይ በብዙ ቋንቋዎች እየተተረጎመ እየተተረጎመ ቀጥሏል። ከ2000 በላይ በሆኑ ቋንቋዎች መጽሐፍ ቅዱስ ይታወቃል፣ ይታተማል፣ ይሰራጫል፣ ሰዎች ያነባሉ፣ ሕይወታቸው ይለወጣል። እግዚአብሔርን እናመሰግነዋለን። እንግዲህ ውድ ተመልካቾች ዛሬ የተነጋገርነው ስለ መጽሐፍ ቅዱስ ከቋንቋ ወደ ቋንቋ መተርጎም ነው። በዓለም ላይ መጽሐፍ ቅዱስ ከመጀመሪያ ጊዜ ጀምሮ እንዴት መተርጎም ጀመረ፣ ጥንታዊ ቋንቋዎች እነማን ናቸው የሚለውን ተመልክተናል። ሌላው አብይ ጉዳያችን ኢትዮጵያና መጽሐፍ ቅዱስ ምንና ምን ናቸው የሚለውን ነው። ኢትዮጵያና መጽሐፍ ቅዱስ ጥንታዊ ወዳጅነት እንዳላቸው፣ መጽሐፍ ቅዱስ ወደ ግዕዝ ቋንቋ፣ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግረኛ፣ ወደ ሌሎችም ቋንቋዎች በሂደት እየተተረጎመ ዛሬ ላይ እንደደረሰ ነው። ዛሬም ወጣቶች ቀጣዩን ዘመን እግዚአብሔር በዚህ ምድር እስከፈቀደልን ድረስ ለእግዚአብሔር ክብር አሁንም ቅዱሳት መጻሕፍት በሰዎች እጅ እንዲገቡ፣ ቅዱሳት መጻሕፍት እንዲነበቡ፣ በየስፍራው መጽሐፍ ቅዱስ እንዲሰራጭ የየበኩላችንን ጥረት ልናደርግ ይገባል። እስከዚህ ሰዓት ለረዳን ለእግዚአብሔር ክብርን ሁሉ እንሰጣለን። እግዚአብሔርን እናመሰግናለን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ የመጽሐፍ ቅዱስ አሰባሰብ ወይም ቀኖና ላይ እንነጋገራለን። አምላካችን እግዚአብሔር ስሙ የተባረከ ይሁን። ቸርን ሰንብት። ሰላም ሁኑ።